በዛሬው ቪዲዮ የአይሁድ ሕዝብና በእግዚአብሔር ላይ እውነተኛ እምነት ያላቸው ሰዎች ሁሉ አባት የሆነውን የአብርሃምን ታሪክ እናጠናለን። ከአብርሃም ታሪክ በምድር ላይ ሊኖረን ስለሚገባ የእምነት ጉዞ በደንብ እንማራለን። በተጨማሪም በዚህ ክፍል እግዚአብሔር አብርሃምን ከኡር ከተማ ለምን እንደጠራው፣ እግዚአብሔር ለአብርሃም የሰጠውን ሰባት የተስፋ ቃሎችና እነዚህ የተስፋ ቃሎች ምን እንደሚያመለክቱ እናያለን። እግዚአብሔር ለአብርሃም የሰጠው የተስፋ ቃል ላይ የገጠመውንም አደጋ እንመለከታለን። እግዚአብሔር እስራኤላውያንን ለምን እንደመረጠ በዚሁ ክፍል እንመለከታለን። በአጠቃላይ የአብርሃምን ሕይወት ዋና ዋና ጉዳዮችን በዚህ ክፍል እናጠናለን። ሰላም ጤና ይስጥልኝ ውድ የየፍሬዛፍ የዩቲዩብ ቻናል ቤተሰቦች፣ ሁላችሁንም በጌታ ፍቅር ሰላም እላለሁኝ። እንዴት ናችሁ? ዮሴፍ ነኝ። በዛሬው ቪዲዮ ኦሪት ዘፍጥረት ምዕራፍ 12 እስከ 24 ድረስ ያሉትን ክፍሎች እናጠናለን። በእነዚህም ክፍሎች የአብርሃምን ታሪክ እናገኛለን። የዚህን የመጀመሪያውን ክፍል ኦሪት ዘፍጥረት ጥናት በሚለው playlist ውስጥ ማግኘት ትችላላችሁ። እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቅድም መግቢያ ላይ እንዳልኳችሁ በዛሬው ጥናታችን ኦሪት ዘፍጥረት ምዕራፍ 12 እስከ 24 ድረስ ያሉትን የአብርሃምን ታሪክ እናጠናለን። የአብርሃምን ታሪክ በምናጠናበት ጊዜ በመጀመሪያ የምናገኘው የአብርሃምን መጠራት ነው። እግዚአብሔር አብርሃምን ከኡር ከተማ እንደጠራው ይህንን ክፍሎች በምናጠናበት ጊዜ እናገኛለን። እግዚአብሔር አብርሃምን ከኡር ከተማ የጠራው ለምንድን ነው ብለን ስንመለከት፣ አንደኛ ኡር የጣዖት አምልኮ ማዕከል ስለነበረች ነው። ሁለተኛው ምክንያት ሁሉንም እንደ አዲስ ወደሚጀምርበት ምድር እግዚአብሔር አብርሃም እንዲሄድ ስለፈለገ ነው። ሌላው ይህንን ክፍል በምናጠናበት ጊዜ የምናገኘው እግዚአብሔር ለአብርሃም ሦስት ትእዛዛትን እንደሰጠው እንመለከታለን። የመጀመሪያው የሚኖርበትን ምድር ትቶ እንዲወጣ ሲሆን፣ ሁለተኛው የተሰጠው ትእዛዝ የአባቱን ቤተሰብ ትቶ እንዲወጣ ነበረ። ሦስተኛው እግዚአብሔር ወደሚያሳየው ምድር እንዲሄድ ነበረ። አብርሃምም በእምነት መልስን እንደሰጠ እነዚህን ምዕራፎች በምናጠናበት ጊዜ እንመለከታለን። አብርሃም ለእግዚአብሔር በእምነት መልስን ሰጠ። አብርሃም የዳነው ታላላቅ ነገሮችን ስላደረገ ወይም ደግሞ ስለተገረዘ ሳይሆን እግዚአብሔር የሰጠውን የተስፋ ቃል ስላመነ ነው። የአብርሃም እምነት እኛም የምንድነው ወይም ደግሞ ጻድቃን ተብለን የምንቆጠረው በምንሰራው መልካም ሥራ ሳይሆን በኢየሱስ ላይ ባለን እምነት ብቻ እንደሆነ ይህ ክፍል ያሳየናል። ወደ መንግሥተ ሰማይም የምንገባው በመልካም ሥራችን ሳይሆን በእምነት ብቻ እንደሆነ ይነግረናል። ሌላው ይህንን ክፍል በምናጠናበት ጊዜ የምናገኘው አብርሃም የተሰጠውን የተስፋ ቃል በማመን ትእዛዙንም በመቀበል ለመሄድ እንደወሰነ እናገኛለን። አብርሃምም ለመሄድ ትልቅ እርምጃን ወሰደ። ግን ይህንን ትእዛዝ ሙሉ በሙሉ አልጠበቀም ነበር። እግዚአብሔር ብቻህን ውጣ ብሎት እርሱ የወንድሙን ልጅ ሎጥን ይዞ ወጥቶ ነበረ። አብርሃም የእግዚአብሔርን ትእዛዝ በከፊል መጠበቁ በኋላ በሕይወቱ ላይ ትልቅ ችግር ወይም ደግሞ የቤተሰብን መከፋፈል እንዳስከተለበት እነዚህን ምዕራፎች በምናነብበት ጊዜ እናገኛለን። ሌላው እነዚህን ምዕራፎች በምናነብበት ጊዜ የምናገኘው ነገር እግዚአብሔር የአሰራሩ መንገድ ወይም ደግሞ ግንኙነቱን እንደለወጠ ነው። እግዚአብሔር ከሰዎች ሁሉ ጋር በእኩልነት ከመስራት ይልቅ ከአንድ ሰውና ከአንድ ሕዝብ ጋር ለመስራት መረጠ። እግዚአብሔር አንድ ሰውና አንድ አነስተኛ ሕዝብ ለዓለም ብርሃን እንዲሆኑ ወሰነ። እግዚአብሔር እስራኤላውያንን መረጠ። ይህንንም ያደረገበት ምክንያት አንደኛ እግዚአብሔር ከሰዎች ሁሉ ጋር ሊኖረው የሚፈልገውን ግንኙነት በምሳሌነት እንዲያሳዩ ስለፈለገ ነው።
ሁለተኛው ምክንያት ሌሎች ሕዝቦች እግዚአብሔር ከእስራኤላውያን ጋር ያለውን ልዩ ኅብረት እንዲመለከቱና ይህ ኅብረት በመንፈሳዊና በሥጋዊ መንገድ የሚያስገኘውን በረከት እንዲያዩ አቅዶ ነበር። ሦስተኛው ሌሎች ሕዝቦች ይህንን ኅብረት አይተው ከእግዚአብሔር ጋር ወዳለው ልዩ ኅብረት እንዲመጡ አስቦ ነበር። አራተኛው እግዚአብሔር እስራኤላውያንን በዓለም ላይ የእግዚአብሔር ተወካዮች አድርጎ ወክሏቸው ነበረ። አምስተኛው እስራኤላውያን ዓለምን ለእግዚአብሔር እንዲማርኩ ስላሰበ ነበረ። የሚያሳዝነው ነገር ግን እስራኤላውያን ይህንን ኃላፊነት መፈጸም አልቻሉም ነበር። በእግዚአብሔር ላይ እንዳመጹ፣ ከዓለም ከመለየት ይልቅ እንደ ዓለም እንደተመላለሱ እነዚህን ክፍሎች በምናነብበት ጊዜ የምናገኘው ነገር ነው። ሌላው የአብርሃምን ታሪክ በምናጠናበት ጊዜ የምናገኘው እግዚአብሔር ለአብርሃም 7 የተስፋ ቃሎችን እንደሰጠው እንመለከታለን። እግዚአብሔር ለአብርሃም የሰጠው ሰባቱ የተስፋ ቃሎች አንደኛው ታላቅ ሕዝብ አደርግሃለሁ ብሎት ነበረ። እግዚአብሔር በዚህ ላይ የአብርሃምን ስምንና የሳራን ስም እንደቀየረ እንመለከታለን። እግዚአብሔር የሰውን ስም ሲቀይር ሰው ከእግዚአብሔር ጋር አዲስ ግንኙነት እንደጀመረ የሚያሳይ ነው። አብርሃም የመጀመሪያ ስሙ አብርሃም ሲሆን ትርጉሙ ታላቅ አባት ሲሆን ከዛ በኋላም ስሙን ወደ አብርሃም ቀየረው። አብርሃም የብዙ ሕዝብ አባት ማለት ነው። ሳራ የበፊት ስሟ ሶራ ሲሆን ሶራ ልዕልት ማለት ሲሆን ሳራ ደግሞ የብዙ ሕዝብ እናት ማለት ነው። ሁለተኛው እግዚአብሔር ለአብርሃም የሰጠው የተስፋ ቃል እባርክሃለሁ ብሎት ነበረ። እንዲሁም ባለጸጋ እንዳደረገው በእነዚህ ክፍሎች እንመለከታለን። ሦስተኛው እግዚአብሔር ለአብርሃም የሰጠው የተስፋ ቃል ስምህን አከብረዋለሁ ብሎት ነበረ። በዚሁ ክፍሎች ውስጥ ሁሉም አብርሃምን እንደ አባታቸው እንደሚያከብሩት እንመለከታለን። አራተኛው እግዚአብሔር ለአብርሃም የሰጠው የተስፋ ቃል በረከትም ትሆናለህ ብሎት ነበረ። በእነዚህም ክፍሎች ውስጥ በአብርሃምና በዘሩ መጽሐፍ ቅዱስ እንደተጻፈ እናያለን። ሌላው አምስተኛው እግዚአብሔር ለአብርሃም የገባለት ቃል ኪዳን የሚባርኩህን እባርካለሁ ብሎት ነበር። በዘመናት ሁሉ እስራኤላውያንን የሚባርኩትን ሁሉ እግዚአብሔር ባርኳቸው ነበር። ስድስተኛው እግዚአብሔር ለአብርሃም የሰጠው የተስፋ ቃል የሚረግሙን ሁሉ እረግማለሁ ብሎት ነበረ። በዘመናት ሁሉ እስራኤላውያንን የሚያሳድዱትን ሁሉ እግዚአብሔር አጥፍቷቸው ነበር። ሰባተኛው እግዚአብሔር ለአብርሃም የሰጠው የተስፋ ቃል የምድር ነገሮች ሁሉ በአንተ ይባረካሉ ብሎት ነበረ። በአብርሃምና በዘሩ ዓለም ሁሉ ተባርኳል። ይህ እውን የሆነው እግዚአብሔር ራሱን ለዓለም የገለጠው በአይሁድ በኩል ስለሆነና የዓለም ሁሉ አዳኝ የሆነው ኢየሱስ ክርስቶስ አይሁዳዊ ስለሆነ ነው። ሌላው እነዚህን ክፍሎችን በምናጠናበት ጊዜ የምናገኘው እግዚአብሔር ለአብርሃም በሰጠው የተስፋ ቃል ኪዳን ላይ ያጋጠመውን አደጋ እንመለከታለን። የመጀመሪያው ሎጥ የፈጠረው አደጋ ሲሆን ሎጥ የአብርሃም የወንድም ልጅ እንደሆነ ታሪኩን በምናነብበት ጊዜ እናገኛለን። ስለዚህ የአብርሃም ወራሽ ነበረ። የእግዚአብሔር ዕቅድ ደግሞ የአብርሃም ልጅ እንዲወርስ ነበረ። ሎጥ ጥሩ የመሰለውን ሰዶምን እንደመረጠ በራስ ወዳድነቱም ያደረገው ምርጫ ከእግዚአብሔር በረከት ውጪ እንዳደረገው ታሪኩን በምናነብበት ጊዜ እናገኛለን። የሎጥ ምርጫው በነገሥታት እንዲማረክ፣ ሚስቱ ንብረቱ ሁሉን እንዲያጣ፣ ከሴት ልጆቹም ጋር ኃጢአትን እንዲሠራ እንዳደረገው እናገኛለን። ሎጥም በሰዶም ስለተማረከ አብርሃም ሎጥን ለማዳን ሲል ራሱን አደጋ ላይ እንደጣለ ይህንን ክፍል በምናጠናበት ጊዜ እናያለን። ሁለተኛው እግዚአብሔር ለአብርሃም በሰጠው የተስፋ ቃል ኪዳን ላይ የተፈጠረው አደጋ ኤሊኤዘር የፈጠረው አደጋ ነው። ኤሊኤዘር የአብርሃም ሎሌ ነበር። በጥንት ጊዜ አንድ ሰው ልጅ ከሌለው ሎሌው ወራሽ ይሆን ነበር። የእግዚአብሔር ዕቅድ ግን ከአብርሃም የሚወለደው እንዲወርሰው ነበረ። ሦስተኛው እግዚአብሔር ለአብርሃም በሰጠው የቃል ኪዳን ላይ የተፈጠረው አደጋ እስማኤል የፈጠረው አደጋ ነበር። እስማኤል ወራሽ ሊሆን ነበር። አራተኛው እግዚአብሔር ለአብርሃም በሰጠው የቃል ኪዳን ላይ የተፈጠረው አደጋ ሕይወቱን ለመጠበቅ አብርሃም ዋሽቶ ነበር። ለፈርዖን ሚስቱን ሳራ እህቴ ነች ብሎ ተናግሮ ነበረ። ለአቤሜሌክም ልክ እንደዚሁ ሳራን እህቴ ነች ብሎ ነበረ። እነዚህ ሳራን አግብቷት ቢሆኑ ኖሮ አብርሃም ከሳራ የሚገኝ ልጅ አይኖረውም ነበረ። ሌላው በቃል ኪዳኑ ላይ የተፈጠረው አደጋ ለይስሐቅ ሚስት ያለማግኘት ስጋት ነበረ። ለይስሐቅ ሚስትን ፍለጋ ወደ ካራን አገልጋዩን የላከበት ምክንያት ከአብርሃም ጋር ያሉት ከነዓናውያን በእግዚአብሔር የማያምኑ ስለሆኑ ነበረ። ስለዚህ አብርሃም ይስሐቅ የማታምን ሴትን እንዲያገባ አልፈለገም ነበረ። ሌላው እነዚህን ክፍሎች በምናጠናበት ጊዜ የምናገኘው ነገር ከአብርሃም ታሪክ የምናገኛቸው ነገሮች የኢየሱስ ክርስቶስ ተምሳሌቶች እንደሆኑ እናያለን። የመጀመሪያው አብርሃም ከመልከ ጼዴቅ ጋር እንደተገናኘ እነዚህን ክፍሎች በምናጠናበት ጊዜ እናገኛለን። ይህም ደግሞ የክርስቶስ ተምሳሌት ነው። ሌላው የእስራኤል ሕዝብ ከግብፅ ነፃ መውጣታቸው ከኃጢአት ነፃ የመውጣት ምሳሌ ነው። ሌላው ይህንን ክፍል በምናጠናበት ጊዜ የምናገኘው እግዚአብሔር አብርሃምን እንደፈተነው ታሪኩን በምናነብበት ጊዜ እናገኛለን። አብርሃምም ነገሩ ባይገባውም ለእግዚአብሔር እንደታዘዘ እናያለን። ፈተናውንም ስላለፈ እግዚአብሔር ድጋሚ የተስፋ ቃልን እንደገባለት በዚሁ ክፍል ውስጥ እናገኛለን። አብርሃም ልጁን ለመሰዋት እንደሰጠ እግዚአብሔርም ልጁን ወይም ኢየሱስ ክርስቶስን ለዓለም ኃጢአት መስዋዕት ሰጥቷል። አብርሃም ልጁን ለመስዋዕት የወሰደው ወደ ሞሪያም ወይም ጽዮን ተራራ እንደነበረ ኢየሱስም ለኃጢአታችን የሞተው በሞሪያም ተራራ ነበረ። ይስሐቅ ወጣት ሆኖ ሳለ አባቱ እንዳይሰዋው መከላከል ወይም ደግሞ እምቢ ማለት ሲችል በጸጥታ በመታዘዝ ለመስዋዕት እንደፈቀደ ኢየሱስም እግዚአብሔር አብ ይሰዋው ዘንድ በፈቃደኝነት እንደታዘዘ በገዛ ፈቃዱም ሕይወቱን እንደሰጠ እንመለከታለን። ስለዚህ በአጠቃላይ የአብርሃምን ሕይወት ዋና ዋና ጉዳዮችን ስንመለከት አብርሃም ካናንን ትቶ ወደ ከነዓን እንደተጓዘ፣ እስማኤል እንደተወለደ፣ እግዚአብሔር የግዝረትን ቃል ኪዳንና የይስሐቅን መወለድ ተስፋ እንደሰጠው፣ እንዲሁም ይስሐቅ እንደተወለደ፣ አብርሃም ይስሐቅን ለመስዋዕት እንዲያቀርበው እግዚአብሔር እንደፈተነው፣ እንዲሁም ደግሞ በመጨረሻ አብርሃም በቂ ዕድሜን አግኝቶ በ175 ዓመቱ እንደሞተ ይህንን ክፍል በምናጠናበት ጊዜ እናገኛለን። ስለዚህ ከአብርሃም ታሪክ የምንማራቸው ነገሮች የመጀመሪያው በምድር ላይ ሊኖረን ስለሚገባ የእምነት ጉዞ፣ የራስ ወዳድነት ምርጫ ከእግዚአብሔር በረከት እንደሚለየን፣ ሥጋዊ ሕይወታችንን ለእግዚአብሔር አስገዝተን መኖር እንዳለብን፣ ራሳችንን ደስ እያሰኘን ከመኖር ይልቅ እግዚአብሔርን ደስ እያሰኘን መኖር እንደሚገባን፣ እግዚአብሔር በራሱ ጊዜ የሚሠራ መሆኑን ማመን እንዳለብን፣ የራሳችንን ሐሳብ ወይም መንገድ በመጠቀምና አንድ ነገር በማድረግ እግዚአብሔርን ለመርዳት መሞከር እንደሌለብን፣ እግዚአብሔር ሕይወታችንን እንደሚጠብቅ ማመን እንዳለብን፣ ሚስት ወይም ባልን በጥንቃቄ መምረጥ እንዳለብን፣ የምታምን ወይም የሚያምን መሆን እንዳለበት፣ እግዚአብሔር ለሰጠው የተስፋ ቃል ታማኝ እንደሆነ፣ ለእግዚአብሔር የሚሳነው ምንም ነገር እንደሌለ፣ ሁኔታዎች ለእኛ ባይገቡንም እንኳን ለእግዚአብሔር መታዘዝ እንዳለብን፣ እግዚአብሔር መንፈሳዊ ዓይኖቻችንን ሲያበራልን በረከትን እንደምናይ፣ እግዚአብሔር መልአኩን በመላክ መንገዳችንን እንደሚያቀናልን፣ እንዲሁም ለእግዚአብሔር መታዘዝ ረጅምን ዕድሜ እንደሚያጠግብ ተምረናል። እናንተም ከዚህ ክፍል ጥሩ የሆነ ትምህርትን እንዳገኛችሁበት ተስፋ አደርጋለሁኝ። በለው በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቦታ ሰላማችሁ ይብዛ። ስላዳመጣችሁኝ አመሰግናለሁኝ። ተባረኩ።